ሰላም ሰላም፣ ውድና የተከበራችሁ የምስራቅ ደኖላ ልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ያላ እጅግ ፉትቦል እግዚአብሔር ያክብርልኝ። ሁላችሁንም በ like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ዛሬም ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ሀሳቤን ስርቅ ያደርገዋል ናጊ። ያው እንግዲህ መጥፎ የአፍ ጠረን መንስኤዎችና ምልክቶቻቸው ምንድን ናቸው የሚል ነው ይዤላችሁ የመጣሁትኝ። ምንድን ነው በደንብ ሰላም አላልኳችሁም። ውድና የተከበራችሁ ቤተሰቦቼ ሀሳቤን ስርቅ አድርጎት ነው ናጊ። እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ በላይክም በሼርም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እገዛችሁ አይለየኝ እላለሁኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ ለየት ያለ ቪዲዮ ነው። በመጥፎ የአፍ ጠረን መንስኤዎችና ሕክምናቸው ምንድን ናቸው የሚል ነው። የአፍ ጠረን ምን ያህል ከባድ እንደሆነ፣ ከህብረተሰቡ በጣም እንድንገለል የሚያደርገን በጣም መጥፎ ነገር ነው። በብዙ አይነት case ኦች ሊመጣ ይችላል እና እሱን እስኪ ዋ እንትን ምንድን ነው ጸሎት እያደረጉ ነው። ከታች ከታቻችን መስጊድ አለ። እንግዲህ ከእንትን ይገባ እንደሆነ አላውቅም። ብቻ መጥፎ የአፍ ጠረኖች ምንድን ናቸው በሚል ይዤላችሁ የመጣሁት። ኢትዮጵያ ለዘላለም ትኑር። Like ማድረጋችሁን አትርሱ። ለ share የደረሳችሁ share አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። እንግዲህ መጥፎ የአፍ ጠረን መንስኤዎችና ሕክምናቸው ምንድን ናቸው? ዋና ዋናዎቹን ነግራችኋለሁ። መጥፎ የአፍ ጠረን አንደኛ፣ መጥፎ የአፍ ጠረን የአፍን ንጽህና በደንብ ካለመጠበቅ የሚከሰት ችግር ቢሆንም ሌሎች የአፍና የጥርስ ንጽህና ቢጠበቅም ለሕክምና አስቸጋሪ የሆኑ መንስኤዎች አሉት። ይህ ሁኔታ ሲከሰት ከሚያስጨንቅም በላይ የታማሚውን ሁነታዊ ግንኙነትን በትዳርም ይሁን በሌሎች ግንኙነቶች በስራ ቦታ ሊጎዳው ይችላል። በጣም በጣም መጥፎና ከባድ ነው የአፍ ጠረን። በነገራችን ላይ ለብዙ ሰዎች ብዙ ሰዎችን እንኳን የአፍ ጠረን ይቅርና ምናልባት በሙቀት ሰዓት አንዳንዴ ያልበናል። በሚያልብ ሰዓት የሆነ የላብ ሽታችን ጠረናችን ጥሩ ካልሆነ በጣም ነው ለሰዎች ትንሽ ስቅቅ የምንለው ማለት ነው። እኔ እንደራሴ ላብ ያልበኛል፣ የማይሸት እንኳን ቢሆን በጣም እሳቀቃለሁ። እና ግን ሴቶች ግን ማለት ነው ብዙ ጊዜ የወር አበባችን በሚመጣ ጊዜ ምንም ታጠብን ምንም ሆን ምንም ትንሽ ለአንድ ቀን የሆነ ሽታ ያላት እንትን ልትኖር ትችላለች። ያላብ ጠረን መጥፎ ሽታ ያላት ለራሳችን እንዴት ነው ለእኔ ሸተኝ ይሆናል፣ ለሌላ ሰው ደግሞ እንዴት ነው ብንታጠቡ ራሱ የማይሄድ ማለት ነው። ግን ለአንድ ቀን ነው እሱ ሽታ የሆነ መውረድ ከጀመረ ወዲያ ግን ይጠፋል ማለት ነው። እኔ ራሴ ላይ የማየው ምልክት ነው የምነግራችሁ ማለት ነው። ራሴ ላይ ታጥቤ ምንም ብዬም ልብስም ቀይሬም በቃ ያው የተወሰነ የሚሸት ነገር ከላይ መጠቀም ትችላላችሁ። በእርግጥ ይሄን ያህልም አይደለም፣ ለአንድ ለደቂቃ ያህል ነው እኔ ራሴን በቃ ውይ ብዬ የራሴን ሽታ ራሱ የምጠላው ማለት ነው። እና እንደዚህ አይነት case እኔ ይገጥመኛል። ልክ ሊመጣ አንድ 5 ቀን 6 ቀን ሲቀረው ማለት ነው የወር አበባ ሊመጣ ሲል እንደዚህ አይነት ሽታዎች ይኖራሉ። እና የአፍ ጠረን ሽታ በጣም ከባድና ከሚባለው በላይ ከህብረተሰቡ እንትን የሚለን ነገር ነው። እሺ መንስኤዎቹ ምንድን ናቸው የሚለውን እስኪ ደግሞ እንየው። መንስኤዎቹ የጨጓራ ህመም፣ የድድ ህመም መኖር፣ የጨጓራ አሁን የድድ ህመም፣ የቶንሲል ህመም፣ ሽታ ሊያመጡ የሚችሉ ባክቴሪያዎች በአፍና በአንጀት ክፍሎች ውስጥ መራባት፣ እንደ candidiasis ያሉ የፈንገስ ህመሞች መከሰት፣ የ sinus infection። አዎ የ sinus infection ሊያመጣ ይችላል። ግን እኔ ይሄ ነገር አለብኝ እስካሁን ድረስ እንደዚህ አይነት ችግር ደርሶብኝ አያውቅም። ምናልባት ማለት ነው አፍንጫችን ውስጥ የሆኑ የሚጠራቀም ነገር ይኖራል። Sinus ያለባችሁ የሚያፍነው ነገር በጣም ነው አፍንጫ ውስጥ የሚጠራቀመው እና እንትን የሚለው እሱ ሽታ ሊያመጣ ይችላል።
ያው እንግዲህ የሚረጭ ነገር አለ፣ ይወጣል። እሱን የምትጠቀሙ ከሆነ ጉም የሚመስለውና እዚህ ውስጥ የሚያስጨንቀው ነገር ሙልጭ ብሎ ስለሚወጣ ይሄን ያህልም እንትን አይልም። እና በዘወትር አፍንጫችንን እንደዚህ አይነት ችግር ያለብን በተቻለን መጠን ማለት ነው በፋሻ ጨርቅ ውሃ አስነክተን ማጽዳት አለብን ማለት ነው። እኔ እንደምጠቀመው ጥጥ ነገሮች አልጠቀምም። ፋሻ ውስጥ እጄ ውሃ አድርጌ አስነክቼ አፍንጫዬን አጸደዋለሁ። በጣም ለምን እኔ አለኝ sinus ያፍነኛል። የሚያፍነኝ ወቅት ለ2 ቀን ለ3 ቀን እነዛ ተከማችተው ለራሴ ይረብሹኛል በሚል እኔ ራሴ በጣም አጸደዋለሁ። እና እንደዚህ አይነት ነገር አፍንጫችንን ማጽዳት እንችላለን ማለት ነው። የእሱም ችግር የቶንሲል ህመምም ካለ አዎ አፋችን በጣም የመሽተት ባህሪ ሊኖረው ይችላል። በቅርብና በሕክምና ማግኘት አለብን ማለት ነው። የጨጓራ ችግር፣ የጨጓራ ህመም የአፍ መሽተት ባህሪ ሊያመጣብን ይችላል። የተወሰነ እሱንም ውሃን በመጠጣት በሐኪም በማማከር ራሳችንን ማከም እንችላለን ማለት ነው። ለራሳችን እገዛ ማድረግ እንችላለን ማለት ነው። እና ሽታ ሊያመጡ የሚችሉ ባክቴሪያዎች በአፍና በአንጀት ክፍሎች ውስጥ መራባት። ሽታ ሊያመጡ የሚችሉ ባክቴሪያዎች እንግዲህ በአፍና በአንጀት ውስጥ መራባት በጣም ከባድ እንደሚሆን ነው ይሄ ነገር። እኔ እንጃ፣ በጣም ሐኪም ያስፈልገዋል። በአጠቃላይ ሐኪም ያስፈልገዋል። አንድ ሰው የአፉ የመሽተት ባህሪ፣ የጥርስ መቦርቦር ከአንዳንድ ነገር ይሆናል። ግን ከሆድ ውስጥ የሆነ ግን በጣም በጣም ከባድ ሁሌ የማይጠፋ ሽታ ነው የሚሆነው ማለት ነው። እንትን እየገባብኝ ነው እንጃ እንግዲህ። እሺ፣ እንደ candidiasis ያሉ የፈንገስ ህመሞች መከሰት፣ የ sinus infection መኖር፣ መድኃኒቶች በተለያየ አፍን የሚያደርቁ መድኃኒቶችን መጠቀም፣ አፍ እንዲያደርቁ የሚጠቀሙት መድኃኒቶች ራሱ ለዛ አይነት ጉዳት ያደርሳሉ ማለት ነው። አፍ እንግዲህ ወይ ቁስለት ነገር ኖሯችሁ እንደ ጂቢ እንደ አልኮል አይነት ነገሮች የሚጠቀሙ ከሆነ እንደዚህ አይነት ችግርና እንደዚህ አይነት case ሊኖር ይችላል። እና ትኩረት በነገራችን ላይ በህመማችን ሁላ ሮጠን ሐኪም ጋር መሄድ ሳይሆን ሐኪም ጋር ስንሄድ የምንለውን ነገር የሚያስነሳብንን መንስኤውን ችግሩን ምን እንደሆነ አጣርተን ሄደን ተመርምረንም ያሉትን ምልክቶች የሚታዩብንን ያየናቸውን ነገሮች ደግሞ ስንናገር የበለጠ ራሳችንን አግዘን እሱም ሐኪሙም ከምርመራው ጋር ነጻጽሮት የተወሰነ ሊያግዘን ይችላል። ግን እኔ አሞኛልና የተነሳበትን መንስኤውን ምኑን ሳላቅ ሐኪም ቤት ሄድኩ ማለት በተለያዩ ነገሮች ብዙ ጊዜ የሐኪም ስህተቶች ሊፈጠሩ ይችላሉ። ብዙ ነገሮች አሉ እና ራሳችንንም ማገዝ አለብን፣ ማከም አለብን። እኛም ለራሳችን ሐኪም እንዴት ነው ራስን ማከም ይቻላል እንዴ? እንትን ስላሉ ብቻ ሳይሆን የተሆነ ትኩረት ሰጥተን ነው የምናየው። ከነገም ከተነገ ወዲያም ምንድን ነው የሚቸግረን? ምንድን ነው ህመማችን? ምንድን ነው መፍትሄ የሚለው ካልን መፍትሄ ልናገኝለት እንችላለን። እኛ ደግሞ የበለጠውን ለሐኪም ካብራራንለት እኛን ለማከም ለእኛ መድኃኒት ማዘዝ ምንም እንትን የሚገድበው ነገር የለም። ለምን እነሱ ጠለቅ ብለው መነሻቸውን ምን እንደሆነ ምን መታዘዝ እንዳለበት ምን ያህል dose መውሰድ እንዳለብን አጥንተውታልና ማለት ነው። እና ሲጋራ ማጨስ ይሄ ያልሆነ ምናምን የሚያጨሱ ሰዎች ያው አፋቸው ሽታው like ማድረግ እንዳትረሱ። ፊቴ ሳይለወጥባቸው አይቀርም። የሆነ ችግር እንትን ስል የማልወደው ነገር እንትን ስል ፊቴ ይናገራል። በጣም ልተው እየሞከርኩ ግን ፍጹም ልተው ያልቻልኩትና የሆነ ችግር የማልወደው ነገር ወይ ቤት ውስጥ ኖሮ ወይ የሆነ ነገር ካለ ፊቴ በቃ እኔን ለማንበብ እንዲህ በደንብ ነው ማለት ነው። ፊቴን ያውቁታል ማለት ነው። እና ሳይኮሎጂ እንትን የማያስፈልገውም ለእኔ ፊት ራሱ ወዲያውኑ ነው፣ ሳላቅ ነው፣ አውቄ ሳይሆን ሳላቅ ነው። እኔ ራሴ ካወቅኩ ወዲያ በጣም እደነግጣለሁ ማለት ነው። እና እንደዚህ አይነት ያልሆነ ነገር የሚያጨሱ ምናምን ትንሽ የአፍ ጠረናቸው በጣም ጥሩ አይሆንም ማለት ነው። 2 ቀን 3 ቀን በስራችን እንኳን ሲያልፉ ምግብ ይዘጋል ማለት ነው። እንደዚህ አይነት ችግሮች ለህብረተሰቡ ማጋላጭ ናቸው፣ ለራሳቸውም ቢያንስ እንደዚህ አይነት ሰው ማለት ነው እኔ የምመክረው ቢያንስ መስቲካ አፉ ቢያደርግ፣ በተቻለው መጠን ከሰዎች ትንሽ ራስን ጠበቅ ማድረግ፣ እንደዚህ አይነት ነገር እመክራለሁ ማለት ነው። እና ይህን ይመስላል እንግዲህ። የተወሰኑ የምግብ አይነቶች ነጭ ሽንኩርት፣ ሰርዲን፣ ከፍተኛ የገንቢ ምግብ ፕሮቲን ያላቸው ምግቦች ለአፍ ጠረን መንስኤ ናቸው ማለት ነው። የምግብ አለመፈጨት ችግር፣ የጉበት ችግር፣ እኔ ይህን አላቅም። የጉበት ችግር ራሱ የአፍ መሽተትን ባህሪ የአፍ መሽተትን እንደሚያመጣ አላቅም። አንድ ሰው ጉበቱ ላይ ችግር ካለበት አፉ የመሽተት ባህሪ እንትን ሊኖረው ይችላል ማለት ነው። በጣም ጥሩ ነገር ነው። በነገራችን ላይ ይጠቅማችኋል። ቪዲዮውን እስከ መጨረሻው ጠቀስ ጠቀስ የማደርግላችሁ ነገሮች በጣም ቆንጆ ቆንጆና ምርጥ ጨንካሊ። እሺ፣ የጉበት ችግር፣ የሆድ ድርቀትም አዎ ሊያመጣ ይችላል። እንዴ ምን ያህል ነው እንትን እንኳን ቆይተን እንኳን እንትን ስንል ሽታው የፈስ እንኳን ሽታ ምን ያህል ነው በጣም የሚበጠብጥ ነው የሚሆነው ማለት። ይሄ በአፍ በኩል ደግሞ ሽታ አለው ማለት በጣም ከባድ ነው። ትኩረት መስጠትና መታየት ራሳችንን ማከም አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ like፣ share ማድረጋችሁን እንዳትረሱ፣ subscribe ማድረጋችሁን አትርሱ። ካንዲ እያስቸገረች ነው። የተለያዩ የውስጥ ደዌ ህመሞች ካሉ፣ የተለያዩ የውስጥ ደዌ ህመሞች እንደ አንጀት ካንሰር፣ እንደ ተለያዩ ካንሰር ኖሮበት እኔ አፉ በጣም የሚሸት ሰው በጣም አሮጊቴን ሳስታምም በጣም አፉ ይሸት ነበረ። የካንሰር ችግር ያለበት ሰው በጣም በጣም አፉ የመሽተት ባህሪ አለው። ከመጀመሮ እስከሚጨርስ ሽብኬ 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 እንቲቱዚክ እንቲቱዚክ ሹንዴ ጉድግድ ካንዲ፣ ይሄ ለእነሱ የወጣላቸው ዘፈን ነው። ያው እንግዲህ ምንድን ነው ከ copyright ነፃ ነው። ምንድን ነው ክሊፕ ነው የሚባለው። ለካንዲና ለናጊ ሲረብሹ ቢዘፈንላቸው ቁጭ ብለው ነው የሚያዳምጡኝ። ስሬ ቁጭ እሷማ እንዲህ ሽጉጥ ትላለች ማለት ነው። ደስ ነው የሚለው ብላ። እሺ፣ ሶስተኛ መጥፎ የአፍ ጠረንን ለመከላከል የሚረዱን ነገሮች ከስኳር ነፃ የሆነ መስቲካ ማኘክ፣ ምላስን መቦረሽ፣ ምግብ ከተመገብን በኋላ ጥርሳችንን መታጠብ፣ መቦረሽ፣ ቢያንስ በቀን አንዴ ጥርሳችንን መቦረሽ፣ በጥርስ መካከል ያሉትን ምግቦች ትርፍራፊዎች በጥርስ መጎርጎሪያ ማውጣት ምናልባት ማለት ነው። አንዳንድ ጥርስ እንግዲህ እንትን ያለውን መቦረሽ ማለት ነው። Artificial ጥርስ ወይንም ድድ ማጽዳት። Artificial ጥርሶች ያሉት እንግዲህ እነሱም ጽዳት ይፈልጋሉ፣ ግዴታ መቦረሽ አለባቸው በቀን ሁለቴ ጠዋትና ማታ። የተወሰነ አንዳንድ ትርፍራፊ ነገሮች ከገቡ ደግሞ ውስጥ ማጽዳት፣ እነኝህንም መጠበቅ ራሳችንን መጠበቅ አለብን ማለት ነው። ቢያንስ ተጉመጥሙጠን መትፋት እንኳን መቻል አለብን ማለት ነው። ጥርስ ብሩሽና የጥርስ ክሬም ባይኖረን ባዶውንም መቦረሽ ይቻላል። በብሩሹ ብቻ መጠቀም እንችላለን። በነገራችን ላይ እንትናችንን ኢኮኖሚያችንን አሁን ሀገር ላይ እንደዚህ አይነት ነገር ላይኖር ይችላል። እኔ ሀገሬ ላይ ሆኜ ይሄንን ላልጠቀም እችላለሁ። ምን አስዋሸኝና አቅሜ ላይፈቅድ ይችላል። ግን በጥርስ ብሩሽ ብቻ አንድ ጥርስ ብሩሽ ለ3 ወር ልጠቀማት እችላለሁ። በአግባቡ ከያዝኳት በንጽህና በእሷ ብቻ እንግዲህ መቦረሽ እና ራሳችንን መጠበቅ፣ በሎሚም አንዳንዴ ሸተፍ ማድረግ ማለት ነው። ጉምጥምጥ ብሎ መትፋት ለሁሉ ነገር ጥቅም አለው ማለት ነው። Like ማድረጋችሁ እንዳትረሱ። እሺ፣ artificial ጥርስን ወይንም ድድን ማጽዳት፣ ምግብ ከተመገብን በኋላ ጥርስን መታጠብ፣ መቦረሽ፣ ቢያንስ በቀን አንድ የጥርስ መካከል ያሉትን ትርፍራፊዎች ማውጣት፣ የአፍ ድርቀትን መከላከል፣ የሲጋራ የሚያጨሱ ከሆነ ማቆም፣ ውሃ በብዛት መጠጣት፣ ቡና፣ ለስላሳ መጠጦች እና የአልኮል መጠጦች የአፍ መድረቅ ሊያመጡ ስለሚችሉ መቀነስ ይችላሉ። ቡናና በርበሬ ሐኪም ከልክሎኛል። ግን አሁን በርበሬ አጥቼ ልሞት ነው። በርበሬ ሳይኖር ይርበኛል። በቃ ሲኖር ነው የሚሻለኝ እንጂ ሳይኖር ገና ሳልበላው ምግብ ለማልበላው ነገር ይርበኛል። በቃ የለም ሳስበው ማለት ነው። እና እኔ ቡና መተው አልችልም። በነገራችን ላይ እንዲህ አይነት case ግን ገጥሞኝ አያውቅም ማለት ነው እስካሁን።
ማለት አሽቱኝ፣ እንዴት ነው ይሸታል እንዴ አፌ ብዬ ጠይቃለሁ። ሴትዬን ራሱ እኔ ሳልፈራ ማለት ነው። ሸትሻል እንዴ አፌ ስሯ። ብዙ ጊዜ እንታከካለን አብረን ውሻ ስንቆርጥ ፀጉር ወይ ምን እና በጣም ሳቀቅና አፌ ግን ሲሸትሽ ንገሪኝ እላታለሁ። የኔን ሲሸትሽ ንገሪኝ፣ ሲሸትሽ ንገሪኝ ስትለኝ እኔ እነግራታለሁ። እኔ አልዋሽም፣ እኔ እናገራለሁ። እኔ እንዳውም ስጠጋ ያመኛል እምዬ ምልክት እሰጣለሁ። መጀመሪያው እንደዚህ አይነት ነገር ስለሚያመኝ 3 ቀን 4 ቀን ነው የሚያመኝ፣ ለምን እንደሆነ አላውቅም። እና እነሱ ደግሞ በጣም ከባዶች ናቸው፣ አይወዱም እንደዚህ አይነት ነገር ራሳቸውን መጠበቅ ማለት ነው። ውሃ በብዛት መጠጣት፣ ለስላሳ ቡና መጠጦችን እና አልኮል የአፍ መድረቅ ሊያመጡ ስለሚችሉ መቀነስ ይቻላል። መጥፎ የአፍ ጠረንን በዋነኝነት ማራቢያ ህይወት ማህበራዊ ህይወትን ተጽዕኖ ከሚያደርጉ ምክንያቶች መካከል አንዱ ነው። እና እንደዚህ አይነት ነገሮችን እንግዲህ እንደምንም ብለን በተቻለን መጠን ራሳችንን መጠበቅ፣ ራሳችንን ማከም፣ ራሳችንን እንትን ማለት አለብን። ውድና የተከበራችሁ የምስራቅ ልኖር ልጆች ቤተሰቦች፣ ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። Share ም ለደረሳችሁ share አድርጉ። በ like ም በ share ም እያገዛችሁን ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያ ለዘላለም ትኑር። በሌላ ቪዲዮ ተመልሼ እስከመጣ ድረስ ደህና ሁኑ።